እስመ ለጻድቅ ይትሌዓል ይትሌዓል ቀርኑ በክብር። እስመ ለጻድቅ ይትሌዓል ይትሌዓል ቀርኑ በክብር። ሞቶሙሰ ለጻድቃን ሕይወቶሙ፣ ሞቶሙሰ ለጻድቃን ሕይወቶሙ እስመ ለጻድቅ ይትሌዓል ይትሌዓል ቀርኑ በክብር። እስመ ለጻድቅ ይትሌዓል ይትሌዓል ቀርኑ በክብር። ሞቶሙሰ ለጻድቃን ሕይወቶሙ፣ ሞቶሙሰ ለጻድቃን ሕይወቶሙ።
ሰማዕኩ ጸሎተከ፣ ሰማዕኩ ጸሎተከ፣ ሰማዕኩ ጸሎተከ ወስእለተከ፣ ሰማዕኩ ጸሎተከ፣ ሰማዕኩ ጸሎተከ፣ ሰማዕኩ ጸሎተከ ወስእለተከ። እምብዙኅ ጻማ አዕርፈከ፣ እምብዙኅ ጻማ አዕርፈ፣ እምብዙኅ ጻማ አዕርፈከ፣ እምብዙኅ ጻማ አዕርፈ።
ሐዋርያው ቅዱስ ጳውሎስ እንደመዘገበልን በዚህ በሮም መልእክቱ ሮሜ ምዕራፍ 8 ቁጥር 26 ላይ የልጁን መልክ ይመስሉ ዘንድ እነዛን አስቀድሞ ያያቸውን ጠራቸው ይላል። የጠራቸውንም መረጣቸው፣ የመረጣቸውንም አከበራቸው፣ ያከበራቸውንም ለዘላለሙ አጸደቃቸው። አምላካቸው እግዚአብሔር ተብሎ ሊጠራ በእነርሱ ከቶ አያፍርም ይለናል። ክብርና ምስጋና ለስሙ ይሁን። አምላካቸው እግዚአብሔር ተብሎ ሊጠራ በእነርሱ ያላፈረባቸው፣ ሰማያዊ ቃል ኪዳንን የገባላቸው፣ የማታልፈውን መንግሥቱን ያወረሳቸው። ምክንያቱም ይቺ ዓለም ንቃቸው ሳይሆን ይችን ዓለም ንቀዋት፣ ይቺ ዓለም ትታቸው ሳይሆን ይችን ዓለም ትተዋት የተሰደዱ፣ በየፍርኩታው በየገደሉ የወደቁ፣ ዕብራውያን ምዕራፍ 11 ቁጥር 33 ላይ የበግ ሌጦ ለብሰው ሀገር ለሀገር ተንከራተቱ፣ በየፍርኩታው በየገደሉ ወደቁ። የእግዚአብሔር ልጆች በእምነታቸው የእሳትን ኃይል አጠፉ፣ የአናብስትን አፍ ዘጉ። እነዚህ የእግዚአብሔር ባሪያዎች ናቸው ይለናል ቅዱስ ጳውሎስ። አያችሁ፣ የእሳትን ኃይል ያጠፉ፣ የአናብስትን አፍ የዘጉ፣ ባላውያን ነገሥታት ፊት ቆመው እውነትን የመሰከሩ፣ የሞቱን መስቀል ተሸክመው በኋላው የተከተሉ፣ ራሳቸውን የካዱ፣ አምላካቸውን ያከበሩ እነዚህ ቅዱሳን ጻድቃን ተብለው ይጠራሉ። ለዚህም ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 145 ቁጥር 8 ላይ እግዚአብሔር ያፈቅሮሙ ለጻድቃን፣ እግዚአብሔር ጻድቃንን ይወዳቸዋል ይላል። ከቤተ ክርስቲያናችን አስተምህሮ መካከል አንዱ ነገረ ቅዱሳን ነው። የቅዱሳንን ሕይወት እንድንኖር፣ ከክፉ ዘመን ማምለጫ እንድንሆን፣ መሸሸጊያ እንድንሆን፣ እግዚአብሔርን እንድንመስለው፣ በቅድስና ሕይወታችን እንድንገለጥ፣ እንዳከበሩት እንድናከብረው፣ ዘላለማዊውን መንግሥት እንድንወርስ እግዚአብሔር ከሚነግረን መካከል አንዱ ነገረ ቅዱሳንን ነው። ቅዱሳን አምላካቸውን መስለውታል። ከዚህ የተነሳ የዛሬው የአባታችን የአቡነ እጨጌ ዮሐንስ በዓለ ዕረፍታቸውን ስናከብር ገና ከእናታቸው ማኅፀን ጀምሮ የመረጣቸው ያከበራቸው እግዚአብሔር በሕይወታቸው የተተረጎመባቸው ጻድቅ ናቸው። በረከታቸው ለሁላችን የሚድረስ። የተሰጣቸውን ቃል ኪዳን ዛሬ ደግሞ በመዲናችን በሀገረ ስብከታችን የከተማ ውስጥ አብይና ትልቅ ምሳሌ የሚሆነው ገዳማችን ላይ ይኸው በረከታቸው ደርሶናል።
500 ዘመን የኖሩ አቡነ እጨጌ ዮሐንስ ናቸው። ክብር ምስጋና ለስሙ። ጻድቁ አባታችን በዛሬው ዕለት ሐምሌ 29 ቀን በዓለ ዕረፍታቸው ሲደርስ፣ አረፍተ ዘመናቸው ሲገታ፣ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሰው ሞቱ በእግዚአብሔር ፊት በእግዚአብሔር ዘንድ የከበረ ነው እንደተባለው፣ ሰማያውያን መላእክትን፣ እናቱም እመቤታችንን፣ ቅዱሳን ሐዋርያትን፣ ነቢያትን ያከበራቸውን ጻድቃንን ይዞ መጥቶ አምላካችን እግዚአብሔር ወዳጄ እጨጌ ዮሐንስ ከዚህ ዓለም ድካም ላሳርፍ መጣሁ። መኖር እንዳለ መሞት አለ፣ መወለድ እንዳለ ሞት አለ። የሞት ሞትን እንዳንሞት እግዚአብሔር ይርዳ። ከዚህ ዓለም ድካም፣ ከዚህ ዓለም ውጣ ውረድ ላሳርፍ መጣሁ። ነፍስን ከሥጋ ከመለየቴ በፊት ግን የምገባልህን ቃል ኪዳን ልብ ብለህ አዳምጠኝ። ስምህን የተማጸነውን፣ ገድልህን የሰማውን ያሰማውን እስከ 10 ትውልድ ድረስ እምርልሃለሁ አላቸው። ቤተ መቅደስን ያነጸውን ያሳነጸውን የእግዚአብሔር ልጆች እንዲሁ ደጅህን የረገጠውን ንስሐ ሳይገባ እንደማይሞት ቃል እገባልሃለሁ አላቸው። ንስሐ ሳይገባ የተሸከምነውን የኃጢአት ሰንፈት እግዚአብሔር ያስወግድልን። ንስሐ ንጽሕና ነው። ንስሐ ስነ ምግባር ነው። ንስሐ ሃይማኖት ነው። ከኃጢአታችን ሊያሳርፈን የሚችለው ንስሐ ነው። ንስሐ ሳይገባ እንደማይሞት ቃል እገባልሃለሁ አላቸው። ያን ጊዜ የተሰጣቸውን ቃል ኪዳን ተቀበሉ። ጌታዬ እንደወደድክ ይሁንልኝ አሉ። ነፍሳቸው ከሥጋቸው ስትለይ በመላእክት ዝማሬ፣ በቅዱሳን ኅብረት፣ በእመቤታችን ምልጃ ወደ ገነት መንግሥተ ሰማይ ገባች። ክብር ምስጋና ለስሙ።
እኒህ ጻድቅ በአውሮፓ ያላችሁ፣ በኢትዮጵያ ያላችሁ የእግዚአብሔር ልጆች፣ በጭንቅ በችግር የተያዛችሁ ሁሉ ወደዚህ ቦታ መጥታችሁ አንኳኩ፣ ጠይቋቸው፣ ልመናችሁን አቤት ይላሉ፣ ያደርሳሉ፣ ወደ እግዚአብሔር ያቀርቡላችኋል። ጥያቄያችሁ ሁሉ መልስ ይሰጣችኋል። የእግዚአብሔር ልጆች ጽኑ፣ በእግዚአብሔር መታመን ወሳኝ ነው። ዛሬም ነገም ወደ እግዚአብሔር ነን፣ ስንኖርም የእግዚአብሔር ስንሞትም የእግዚአብሔር። ነገር ግን ማመን ይጠበቅብናል። አሁን በእምነታችሁ ዝናቡ እየመታችሁ ይኸው ሁሉ በብርቱ ቁማችሁ የጻድቁን ተስፋ የእግዚአብሔርን ተስፋ እየተጠባበቃችሁ ያላችሁ ምዕመናን አምላክ እግዚአብሔር ይባርካችሁ ይቀድሳችሁ።
የሰበካ ጉባኤ አባል በመሆን በእውነት ጨለማ ይል ቀን አይል ቤተክርስቲያንን በትጋት የሚያገለግል ወንድማችን ነው፣ አቶ ምንተስኖት ማለት ነው። ወደዚህ ና ወንድማችን ምንተስኖት፣ ወጣት ምንተስኖት። መምህር ለቤዛ ለገሰ የሰበካ ጉባኤ አባላት ከካህናት ማለት ነው። ከካህናት ተወካይ መምህር ለቤዛ ለገሰ ቶሎ በፍጥነት ወደዚህ እየመጣችሁ። ሌላው መምህር ዲበ ኩሉ ዘነበ የደብራችን ቅዳሴ መምህር የሰበካ ጉባኤ አባላት ናቸው። እነዚህ ሁሉ የምትጠሯቸው ማለት ነው። እግዚአብሔርን እያመሰገናችሁ እግዚአብሔርን አመስግኑ። በእውነት መልሷል። ከዚህ በላይ።